በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ይህችን ዕለትና ሰዓት በዕድሜያችን ላይ ስለጨመረልን ክብርና ምስጋና ለስሙ ይሁን። ዛሬ የማይወሰድን ዕድል ስለመምረጥ ከእግዚአብሔር ቃል ጋር አብረን ለጥቂት ደቂቃዎች እንቆያለን። ቃሉ የሚገኘው በሉቃስ ወንጌል ምዕራፍ 10 ከቁጥር 38 እስከ 42 ባለው ክፍል ነው። ቃሉን አነብላችሁና በዛ ዙሪያ አብረን እንቆያለን። እግዚአብሔር ደግሞ ከእኛ ጋር ሆኖ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርያም የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷ ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሠራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት ይላል። አምላካችን ስለ ቃሉ የተመሰገነ ይሁን። እንግዲህ መድኃኒታችን ኢየሱስ ክርስቶስ ወደዚች መንደር ቢታንያ ትባላለች። ማርታና ማርያም፣ አልዓዛር እነዚህ ቤተሰቦች የሚኖሩባት መንደር ናት። ወደዚች መንደር ሲገባ በቤቷ የተቀበለችው ማርታ ናት። እንደተቀበለችውም በቤት ስራ አገልግሎት ስለበዛባት ነው የሚለውና በቤት ስራ ወዲያና ወዲህ ስትል አልበቃት አለ። ብቻዋን ደከመች፣ ባዘነች እና አቤቱታዋን ወደ ኢየሱስ ክርስቶስ ይዛ ቀረበች። ጌታ ሆይ ብቻዬን እንደዚህ ስደክም አይገድህም ወይ? ይህቺ ሴት ያው ድካሟ የምታገለግለው አገልግሎት ለመልካም ነው። መስተንግዶ ለማድረግ ነው። ኢየሱስ ክርስቶስ የሚያስፈልገውንም ለማቅረብ ነው። በቤት ውስጥ ላሉት የሚያስፈልጋቸውን ምግብ ለማዘጋጀት ነው። ነገር ግን ያ የምትደክምበት፣ የምትለፋበት፣ የምትባዝንበት መልካም የሆነው ነገር ግን የሚበልጠውን ነገር አዎ እያስቀረባት እንደሆነ መድኃኒታችን ኢየሱስ ክርስቶስ ነገራት። አዎ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። እህትሽ ማርያም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አለ። ወገኖቼ የማይወሰደውን ዕድል እንድንመርጥ እግዚአብሔር ሁላችንንም ይርዳን። ዛሬ በእውነት በሚወሰዱ ነገሮች ጊዜያችንንም ጉልበታችንንም ዘመናችንንም ገንዘባችንንም አዎ እያባከን ያለን ሰዎች ብዙዎች ልንሆን እንችላለን። አዎ የሚያስፈልገው ጥቂት ነገር ሆኖ እያለ ቃሉን መስማት፣ በኢየሱስ ክርስቶስ አጠገብ መቀመጥ፣ በመንፈስ ዛሬም በአጠገቡ ከእርሱ ተቀምጠን ከእርሱ ጋር ሆነን ቃሉን መስማት ሆኖ እያለ አዎ በመባከን ያለ ቃሉ ያለ እግዚአብሔር በመባከን ረጅሙን ዘመናችንን ረጅሙን ዕድሜያችንን ጉልበትና ገንዘብ ጊዜያችንን ሁሉ ልናባክን እንችላለን። ስለዚህ መድኃኒታችን ኢየሱስ ክርስቶስ የማርታ ነገር በእውነት ምን አይነት ስሜት እንዳደረበት እንደሰማ ነው። በብዙ ነገር እኮ ትጨነቂያለሽ፣ ትታወኪማለሽ አላት። እስኪ ማርያም እህትሽን ተመልከች፣ እሷ የመረጠችው መልካም እድል ነው፣ የማይወሰድ እድል ነው አለ። ምክንያቱም የማርያም ምርጫ በኢየሱስ ክርስቶስ እግር አጠገብ መቀመጥ ነበር። ሲቀጥል ደግሞ ቃሉን መስማት ነበር። ወገኖች ዛሬ ምን ያህል ነን ከእግዚአብሔር ጋር ከቃሉ ጋር አብሮ ለማሳለፍ ከጊዜያችን ቀንሰን በዚህ እውነት ውስጥ ለማሳለፍ መንፈሳዊ ውሳኔ ያለን? አዎ የዚች ሴት ታሪክ በዚህ ብቻ አያበቃም። የማርያም ታሪክ በዮሐንስ ወንጌል ምዕራፍ 12 ላይም በጣም የሚገርም ነገር አለ ስለ እርሷ የተጻፈ። ዮሐንስ ወንጌል ምዕራፍ 12 ከቁጥር 1 እስከ 3 ላይ እንዲህ ተብሎ ተጽፏል። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም ራት አደረጉለት። ማርታ ግን ታገለግል ነበር።
አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም አበሰችው ይላል። እዚህ ላይም የማርታ አገልግሎት አለ፣ አልተለየም። ማርያም ደግሞ በቃ ሽቶውን በኢየሱስ እግር አጠገብ ከማፍሰስ ባለፈ ውበቷ ጌጧ በሆነው በፀጉሯ ጭምር የኢየሱስን እግር ታብስ ነበር ነው የሚለን። ወገኖቼ በእውነት ለእርሱ ያላትን ሁለንተናዋን ሕይወቷ፣ ክብሯ፣ ሞገሷ መሆኑን የተረዳች ሴት ናት። ከእግዚአብሔር ጋር ሲሆን ቃሉን ዕለት ዕለት ሲሰማ ከሚባክንባቸው ከሚባዝንባቸው ነገሮች ሁሉ የሚበልጠውን እድል ይመርጣል ማለት ነው። አዎ እኛ ዛሬ ወገኖቼ ምርጫችን ምንድን ነው? ምን ያህል የማይወሰደውን እድል መርጠናል የሚለውን ይህ ታሪክ በሚገባ ያስተምረናል። ልበ አምላክ ዳዊት በመዝሙረ ዳዊት መዝሙር 26 ቁጥር 4 ላይ እንዲህ በማለት ይዘምራል። እግዚአብሔርን አንዲት ነገር ለመንሁት እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ ይላል። እግዚአብሔርን አንዲት ነገር ለመንሁት ይልና እርሷን እሻለሁ ካለ በኋላ እግዚአብሔርን ደስ የሚያሰኘውን አይ ዘንድ። ወገኖቼ ዛሬም ሁላችንም ብዙ ልመናዎች እንዳሉን ይታወቃል። እያንዳንዱ ሰው የራሱ የሆነ መሻቱን ልመናውን በእግዚአብሔር ፊት ማቅረቡ የታወቀ ነው። ነገር ግን እነዚህ ልመናዎች ሁሉ ምን ያህል እግዚአብሔርን ደስ የሚያሰኙ ናቸው? ምርጫዎቻችን ምንድን ናቸው? የሚያስፈልገው ጥቂት ወይም አንድ ነገር ነው ተብሏል። አዎ ዘመናችንን ሁሉ በማይረቡ ነገሮች በትንሿ ዘመናችን በጥቂቱ እድሜያችን በሚያልፉና በሚጠፉ ነገሮች ብቻ የምንባዝን ከሆነ በእውነት ልናስተውል ይገባል። የማይወሰደውን እድል ዛሬ መምረጥ እንደሚገባን የማርያም ሕይወት ጥሩ ትምህርትና ጥሩ የሆነ አስተማሪ እንደሆነ እናውቃለን። እግዚአብሔር በዘዳግም ምዕራፍ 30 ቁጥር 19 እና 20 ላይ እንዲህ በማለት የተናገረው ቃል አለ። በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጡ እኔ ዛሬ ሰማይና ምድርን በእናንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ ይላል። ለካ ወገኖች ሕይወት ምርጫ ነው። ምንም እንኳ እግዚአብሔር አሰራር እግዚአብሔር የወደደውን የማድረግ መለኮታዊ ሐሳብ መለኮታዊ አሰራር ይሄ ከአእምሯችን በላይ ቢሆንም ነገር ግን ሰው መምረጥ ያለበት የራሱ ድርሻ አለው። ወገኖቼ በፊታችሁ ሕይወትና በረከት፣ በረከትና መርገም፣ ሕይወትና ሞት አለ። ስለዚህ ምረጥ ነው የሚለን። ቁጥር 20 ላይ ደግሞ ይህንን ሐሳብ ይደግሟል እግዚአብሔር። እርሱ ሕይወትህ የዘመንህም ርዝማኔ ነውና አምላክህን እግዚአብሔርን ትወደው ዘንድ ትጠብቀውም ዘንድ ቃሉንም ትሰማ ዘንድ ምረጥ አለ። እርሱ ምንድን ነው አለ? ሕይወትህ ነው የዘመንህም ርዝመት ነውና አምላክህን እግዚአብሔርን ትወደው ዘንድ ትጠብቀውም ዘንድ ቃሉንም ትሰማ ዘንድ ምረጥ። ማርያም ይህንን መረጠች። አዎ ሕይወት የሆነውን ቃሉን ሕይወት የሆነውን ክርስቶስን መረጠች። በኢየሱስ ክርስቶስ እግር አጠገብ ቁጭ ብላ ቃሉን ትሰማ ነበር። ምርጫዋ ኢየሱስ ክርስቶስ ነበር። ምርጫዋ ከአንደበቱ የሚወጣው ቃል ነበር። ሕይወቷ እርሱ እንደሆነ አዎ ማርያም ታውቅ ነበር። ለዚህም ነው አዎ ክብሯ በሆነው ጸጉሯ ጭምር የኢየሱስን እግር አዎ ያበሰችው። ሽቶውን ውድ የሆነውን ሽቶ ከማፍሰስ በአልፋ እግሩን ታብሶ ነበር። ወገኖቼ ሰው ሕይወቱን ምርጫውን ሲያስተካክል ለአምላኩ ለእግዚአብሔር ያለውን ነገር በዚህ መንገድ ይገልጻል። ዛሬም ውድ የእግዚአብሔር ቤተሰቦች ብዙ የምንባክንባቸው፣ ብዙ የምንጨነቅባቸው፣ ብዙ የምንታወክባቸው ነገሮች እንዳሉ ይታወቃል። ዓለም ይኸው ነው። አዎ ሕይወት ብርቱ ሰልፍ ናት እንዳለው ኢዮብ ሕይወት ብርቱ ሰልፍ ናት። የሰውን ማንነት የማባከን፣ የማባዘን፣ የማስጨነቅ ጸባይ የዓለም መገለጫዋ ነው። ነገር ግን በእንዲህ አይነቱ አስጨናቂና በሚያባዝን በሚያውክ ዓለም ውስጥ ሆኖ ምርጫን ማስተካከል፣ የማይወሰደውን እድል መምረጥ፣ ወገኖቼ በሚወሰዱ ነገሮች ዘመናችን እንዳያልፍ፣ በተበላሸ ምርጫ ዘመናችን በከንቱ እንዳያልፍ ከማርያም ሕይወት ልንማር ያስፈልጋል። ማርያም የማይወሰደውን እድል መርጣለች። ይህ ምርጫ ከእርሷ አይወሰድባትም አለ። ዛሬ እኔና እናንተ ወገኖቼ ምርጫችን ምንድን ነው? ከማርያም ሕይወት ምንድን ነው የምንማረው? ምርጫዬ ይህ ነው። የሕይወቴ የኑሮዬ መገለጫ ይህ ነው። እኔ የመረጥኩት ምርጫ አይወሰድብኝም፣ ከእኔ ጋር ለዘላለም ይኖራል ብለን የምንለው ነገር ምን አለ ነው? ወይስ እንዲሁ በቃ መልካም የሚመስልም ቢሆን የተሻለውን ነገር ሳንመርጥ እንዲሁ በመባዘንና በመባከን ዘመናችንን እየጨረስን ነው? ስለዚህ ውድ የእግዚአብሔር ቤተሰቦች በእውነት ይህንን ቃል በልባችን አስቀምጠን የማይወሰደውን እድል እንድንመርጥ፣ አዎ ለዘላለም ከእኛ ጋር ሊኖር የሚችለውን እኛም ከእርሱ ጋር ልንኖር የሚያስችለንን ኢየሱስ ክርስቶስንና ቃሉን እንድንመርጥ ለዘላለም ከእርሱ ጋር እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳን። ስለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። አሜን።